የሚያደርገው ነገር እያየነው ነው፣ እየሰማን ነው። ማናት ደግሞ ይህች የምትባልም ተነቅሶ እንደዚህ አድርጓል እየተባለ ነው። እንደው ልጁስ እንደው ምን የዞረው ነገር ኑሮ ነው? የትልቅ ሰው ልጅ አይደል? እንዴት እንደዚህ ሆነ? ነው ከአንቺ ጥፋት አለ። ልጁ ወደ ሌላ ቦታ እንትን የሚልበት ነገር ከአንቺ ጥፋት አለ። ምንድን ነው? ችግር የለም። ድሮም እኮ እንደዚህ አይነት ሰው ቤተሰብ ያልተማከረበት ሰው እኮ እንደዚህ እንደሚመጣ እናውቃለን እኮ። ተፋቅራችኋል፣ ተዋዳችኋል ብለን ነው እኛ እሺ ያልን እንጂ ይህ እኮ ምን የተለመደ ነገር እኮ ነው። ይሄ YouTuber የሚሰሩ ወጣቶች በጣም አስቸጋሪ ናቸው እኮ። አይ ዛሬ ልጆች፣ አይ ዛሬ ልጆች ፍጥነታቸው መሆኑ መፍጠኑ ማበላሸታቸው አይበልጥም ብለሽ ነው። የሚገርም እኮ ነው። አይዞሽ አብሽሪ እናቴ አይዞሽ።
ከፍቶኝም ነበር እና ከከተማ ውጭ ነበርኩኝ ማለት ነው። ከከተማ ውጭ ወጥቼ ራሴ እያዳመጥኩ ነበረ እና በጣም ነበረ በቃ እኔ እንጃ ይሄን ሳምንት እንዴት እንዳሳለፍኩት እኔና አላህ ነው የምናውቅ። በጣም ደብሮኝና ከፍቶኝ ነበረ እና ዛሬ በቃ ወደ አክስቴ ቤት ለመሄድ አሰብኩኝ ማለት ነው። ምክንያቱም አክስቴ በጣም ተጨናነቀች፣ ቤተሰብ ጋር ምናምን እየደወለች ራሱ ያው እዚህ ስለሆነ ለቤተሰብ እንደዚህ ነቃችሁ ሙሉ ቤተሰቦቼ በጣም ይቅርታ አፉ በሉኝ። በጣም ነው የምወዳችሁ። በዚህ አጋጣሚ በቃ ይቅርታ ነው ምለው ማለት ስላስጨነኳቸው ስልኬን አጥፍቼ ደብሮኝ ነው። ደህና ነኝ አሁን መጣሁ።
እንደው አስጨነቅሽን እኮ ቤተሰቡን በሙሉ አስጨነቅሽ። ብንደውል ብንፈልግ የት እናገኝሽ? እንደዚህ ጥሩ ነው ብለሽ ነው?
አይ ማለት እኔ ታውቂያለሽ ባህሪዬን አንዳንዴ ሲደብረኝ ማንንም ሰው ማግኘት ምናምን አልፈልግም እና ለዛ ነው በቃ።
እኔ አክስትሽ እያለሁልሽ እኔ እያለሁ አንቺ መንገላታት አለብሽ። ልጁም እንደዚህ ነው ብለን እኛ አላሰብንም። የሚያደርገው ነገር እያየነው ነው፣ እየሰማን ነው። ማናት ደግሞ ይህች የምትባል?
ባህሪው ተቀየረብኝ።
አይ ወንድ ልጅ፣ አይ ወንድ ልጅ።
እና ደህና ናችሁ?
ደህና ነን እኛ ደህና ነን።
እና አባዬ ሁሉ ሰላም ናቸው?
ደህና ነን። አንቺ ጠፋሽብኝ እንጂ በአንቺ ጭንቀት ነው እንጂ እኛ በጣም ደህና ነን።
እኔማ ያው እንግዲህ ይቅርታ አፉ በሉኝ።
አዘንኩ።
በጣም ከፍቶኝ ነው።
አዘንኩ፣ አዘንኩ። አይዞሽ አብሽሪ፣ አይዞሽ። እኔ የምልሽ ግን እቺ ልጅ የተባለችው ልጅ ትክክለኛ ፍቅረኛው ናት? ትክክለኛ ተነቅሷታል?
ድራማ ነው አይገርምም?
እንደ ወሬ ይዘው ነው እንደዚህ የሚሆኑት?
ሴትዮዋ አነጋገሯ
እስቲ ንገሪ።
አይ ማለት ከአሁን በፊት ነግሬሻለሁ፣ ለስራ ምናምን አብረው እንደሚሰሩ ምናምን በቃ ፍቀጅልኝ ምናምን ስለው አብሬ ፈቀድኩለት እንትን አሉ፣ አብረው መስራት ጀመሩ።
አግብታለች ይባላል፣ ወልዳለች ይባላል። ልጅቱስ ምን ለማለት ፈልጋ ነው? ከሱ ስራ አጠፋም?
እኔ እንጃ እንግዲህ ያው ተጽፏታል እንግዲህ።
እርግጠኛ እንደው ልጁ እንደው ይሄን ስራ ሰርቷል? እንደ የሰው ወሬ እንዳይሆን አይተሻል።
ቢሆን ነው እንግዲህ ከእናንተም ላይ የደረሰው ቢጻፈው ነው እንግዲህ ሙሉ ሚዲያ ላይ።
እኛማ ምን ይሄ ወሬ ተብሎ የተጀመረ ነገር ምን እናውቃለን ብለሽ ነው? ሲያወሩና ሲታይ እናወራለን። እናንተ ከስሩ ያላችሁ ታውሩን እንጂ።
እኔ እንደዚህ ሚዲያ ላይ ምናምን ሲ post ምናምን ለልደቷ እንደዛ ተጽፎ ምናምን ሳየው በቃ ተናደድኩ። ደግሞ እንደዚህ ያደርጋል ምናምን ብዬ አላሰብኩም።
የምልሽ መጀመሪያ ላይ ተግባብታችኋል ወይ ሁሉን ነገር አውቀሻል ወይ ስልሽ ከማስተዋወቅሽ በፊት እንደው ሁሉን ነገር በፍጥነት አረግሽው፣ ሁሉን ነገር በፍቅር አረግሽው። ሰከን ብለሽ አዳምጪው ልጁ ምን አይነት ነው ብዬ ነበር። እንደው ልጁ ስትተዋወቁ ባህሪው ምን አይነት ነበረ?
በጣም አሪፍ ልጅ ነበር እማዬ። ማለት እኔም ለእናንተ ሳስተዋውቃችሁ በቃ ጥሩ ልጅ ነው። በቃ ለእኔ ጥሩ ነገር ነው የሚያስብልኝ። ከእኔም አልፎ ለቤተሰቦቼ፣ ለጓደኞቼ መልካም ማስተሳሰብ የነበረው ልጅ ነበረ። ግን የሰው ልጅ ደግሞ በቃ አሁን የተረዳሁት ነገር ቢኖር የሰው ልጅ እንዳስቀመጥሽው አይገኝም።
አንቺ ነሽ እንጂ ጥፋተኛ። ፈጠንሽ እኮ በጣም ፈጠንሽ። እምቢ አልሽን እኮ አጠቃሽኝ። እንዳስተዳደግሽ እኮ አልሆነም። እንዴ ተሯሯጥሽ እኮ። እኔ ምን ላድርግ? እኔ እንግዲህ ስትነግሪኝ ጥሩ ልጅ ነው ብዬ ነው እህቴን ማሳምኜ እንግዲህ አሳድጊያለሁ ብዬ ሰጠውሽ። እንዴ እሱስ ቢሆን ምነው ተክለፈለፈሳ? ምንድን ነው ነገሩ? አይ ዛሬ ልጅ እኮ ምናቸው አያስታውቅም። ግን ሰከን ብለሽ አዳምጠሸዋል?
የእናት ሴትዮዋ
ልጁን ሰከን ብለሽ አዳምጠሸዋል?
አላወራሁትም፣ እንዳወራውም አልፈልግም።
ተይ እንደሱማ ጥሩ አይደለም። እስኪ እናነጋግረዋለን እኛም፣ እኔም አነጋግረዋለሁ፣ ወንድሞችሽም ያነጋግሩታል።
እስኪ ሁኔታውን እንትን እንላለን። በተረፈ ግን እንዳትጨናነቂ፣ እኛ እያለን አንቺ ጭንቀት ውስጥ መግባት የለብሽም። እሺ። እንደው ይሄ ነገር ውሸት ሆኖ ቢገኝ፣ እንደው ይሄ ንቅሴት ምን የምትሉት ነገር እኔ እንደው እኔ ምኑንም አላውቀው። እንደው እሱ ነገር ውሸት ሆኖ ቢገኝ መስማማት ትፈልጊያለሽ ወይስ እንደዚሁ ተለያይተሽ መኖር ነው የምትፈልጊው?
እኔ በቃ ማለት ከአሁን በኋላ እንደዚህ እንትን ማለት አልፈልግም። በቃ ወደ መጣሁበት ሀገር ወይም እንድትልኪ ነው የምፈልገው፣ ወይም ደግሞ በቃ ወደ Europe ምናምን እንድትልኪ ነው የምፈልገው። ከተሻለው ሀገር በቃ ሄጄ ሰርቼ በደንብ በቃ ህይወቴን በደንብ ለውጬ ምናምን ነው መኖር የምፈልገው እንጂ እኔ እሱ ባህሪውን አስማማ አላስማማ
መጀመሪያ እንዳይሆን እንዳይሆን ተጀመረ። እንደውም ይቻል ከሆነ እኛ እሱንም አቅርበን ተቆጥተን ትልልቆቹንም እኔ ከፍ ያሉትንም ይዤ የእሱንም ቤተሰቦች እናውቃለን የራሳችንንም ይዘን መጀመሪያ እሱን ብንጠይቅ ይሻላልኝ። ዝም ብሎ መወሰኑ የሚከብድ ነገር ነው። መጀመሪያ ተነጋግረን የሚሆነው ሁኖ ነው መሄዱ። እሱ ጌታ ያለው ቦታ ላይ ትደርሻለሽ። ይህም ሩጫ ምንም አያስፈልግም። ምን ያለው ቤትሽ ነው ታውቂዋለሽ። እንደው እሱን ብለሽ እምቢ ብለሽኝ አጠቃሽኝ እንጂ እኮ እናዳምጠው ብዬ ነበር። መቼም የዛሬ ልጅ ፍጥነታችሁ አይቻል።
እኔ እኮ ይሄ ይመጣል ብዬ አላሰብኩም። እማዬ ማለት በቃ በደስታ ደስተኛ ሁነን ሁለታችንም በጣም ስለምንዋደድ በቃ ደስተኛ ሁነን እንኖራለን፣ ለሰዎች ተምሳሌት እንሆናለን ብዬ ነው እንጂ ያሰብኩት እኔ ይሄ ነገር ይመጣብኛል።
ቢወድሽማ ይሄን አያደርግም ነበር። ቢወድሽማ ይሄን አያደርግም። ምን እያየሽው አይደል እንዴ? አይ ዛሬ ልጆች፣ አይ ዛሬ ልጆች ከፍጥነታቸው መሆኑ መፍጠኑ።